ሰማኝ?
ኦኬ፣ አንተ ወይ አይተ ምን ሆነሃል? አይተ ተወኝ እንጂ እባክህ እባክህ እባክህ። እኔ በአንድ ቃላት ነው የምበላ። ኧረ እባክህ እባክህ አይተ ተወኝ። አይተዎች እባካችሁ እባካችሁ፣ ኧረ እንደው ስለበጠራችሁ ተውኝ እንጂ ተውኝ። እኔ አሞኛል። በቃ ይሄን ሰሞን አይተዎች አትደውሉ። እስኪ ተው። እኔ ዘረኝነት አይደለም፣ አትደው በቃ ተውኝ። አይተዎች እባካችሁ ትንሽ ትንሽ ሀዘን ላይ ነኝ። ይሄንን ነው የምለው። ሄሎ ሰላም ወንድሜ፣
እንዴት ዋልክ ቶሌ? እንዴት ዋላችሁ ወንድሞቼ?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። በመጀመሪያ በቅጥረኛ ነፍሰ ገዳይ ሳውዝ አፍሪካ ውስጥ ለተሰዋው ወንድማችን የተሰማኝን ጥልቅ ሐዘን የሚገልጸው አይደለም ቃል፣ ግን ማስተላለፍ አለብኝ። ዛሬም እየገደሉን ነው፣ እያስገደሉን ነው። አዲስ ጠቅላይ ሚኒስትር ሾመንላቸዋል ብለው እየሰሩት ያሉት ሌላ ነው። ሆድ ሲያቅ ዶሮ ማታ ነው፣ እናውቀዋለን። ግን አሁን ዋናው የገባሁበት ምክንያት ዓርብ ዕለት ትንሽ ነካ ነካ አድርጌ የተውኳቸው ነገሮች ነበሩ። ዛሬ በዝርዝር እመለስበታለሁ። እናንተ የንገላሃለን፣ የንቆርጣሃለን፣ የንፈልጣሃለን ንግግር ስትናገሩ የነበሩ ሰዎች ዛሬ ለእናንተ ትልቅ መልእክት አለኝ። በተለይ ዩኬ ውስጥ ሆናችሁ ይህንን ስትናገሩ የነበራችሁ ሰዎች እንድትሰሙኝ እፈልጋለሁ። እየሰማችሁኝም ነው አውቃለሁኝ። ምናልባት ቶሎ አስፈላጊ ከሆነ ላልሰሙ ትንሽ ማሰማት ካለብህ በአቅራቢያ ካለ ያዛቻውን አጥፍቼ እጠፋለሁ ያለውን ማሰማት የምትችል ከሆነ ትንሽ ደቂቃ ልስጥህ፣ ካልሆነም እቀጥላለሁ።
ኧረ ተቀጠል፣ ተናገር።
እሺ። ያለነው ዩኬ ውስጥ ነው ሁላችንም። No one, not even the king, is above the law የሚባል አባባልን ለዓለም ያስተማረች ሀገር ነች እቺ። ማንም ሰው ከህግ በላይ አይደለም። Even ንግስቷና ንጉስ ካሁን በፊት የነበሩ፣ ይሄ ደግሞ ከ800 ዓመት በፊት የጸደቀበት ሀገር ነው። ህግ አውጪ፣ ህግ አስፈጻሚ፣ ከዳኛ እስከ ፖሊስ ድረስ የህግ በታች እንጂ የህግ በላይ የሆነበት ሀገር ውስጥ አይደለም ያለ ነው። ጠቅላይ ሚኒስትር በል፣ ዳኛ በል፣ House of Common፣ House of Lords፣ እያንዳንዱ ህጉን ራሱ የሚያጸድቁ ከህግ በታች የሆኑበት ሀገር ነው ያለ ነው። ግን ከህግ አወጣ ሀገር ስለመጣን፣ ህግ የሌለበት ሀገር ስለመጣን፣ 10ም ዓመት እንኑር 10 ወርም እንኑር ያንን አስተሳሰባችንን ይዘን እዚህ ዛሬ እንገድልሃለን እናርድሃለን የምትሉ ደፋሮች አላችሁ። ስሙኝ።
Okay፣ ቆይ እስኪ አንድ ነገር፣ ይሄን ነገር ከመናገር በፊት አንድ ጥያቄ ልጠይቅህ።
እሺ።
እንደው ምክንያቱም በጣም የህግ ነገር ታውቃለህ በእርግጠኝነት፣ ምክንያቱም ብዙ ነገር ታውቃለህ። እስኪ አሁን clear ነገር ጠይቀህ፣
እሺ።
Black እና white ነው የምጠይቅህ። በጣም የህግ ነገር ስለምታውቅ እነዚህ ሰዎች እዚህ ሀገር Home Office የትግራይ ተወላጅ ሆነው ለንደን ላይ መጥተው በ Home Office case የሚሰጡት በኤርትራ ስም ነው። በኤርትራ ስም የሚሰጡት እኔ ጴንጤ ነኝ፣ ኢሳያስ አፈወርቂ በጴንጤነት በሃይማኖቴ ከዚህ በኋላ ሃይማኖቴን እንዳላከብር በዚህ ሃይማኖት እንዳልሆን አድርጎኛል ምናምን ገለምኔ ምናምን ተብሎ የጠቅላላ እዚህ ገር እንትን ኤርትራ ውስጥ ነው የተወለድኩ ምናምን ብሎ ኢትዮጵያዊነታቸውን ክደው ምን ብሎ በኤርትራ ስም ነው የሰጡት። በደንብ እናውቃለን። ከእንደገና የኤርትራ ዜግነት ያለው አስተርጓሚ የሆኑት እነሱ ራሳቸው እያወቁ፣ ትግርኛ accent ኣቸውን እያወቁ ምን እያሉ ቀጥታ ምንድን ነው ያሉት ለ Home Office? አዎ ኤርትራ ናቸው ብሎ መስክረዋል እነሱ ናቸው። ይሄ ነገር እነሱንም ያስጠይቃል። እውነቱም ከሆነ የኤርትራ አስተርጓሚ የሆኑትም እነሱንም በህግ ያስጠይቃል። ስለዚህ ማለት ነው እስቲ በዚህ ጉዳይ ላይ መጀመሪያ እስቲ የምትለንን በል። ምክንያቱም በጣም የህግ ሰው እንደሆንክ እናውቃለን። ምክንያቱም ብዙ ነገር እንትን ይላል። እስቲ በዚህ ጉዳይ ላይ መጀመሪያ እስቲ እዚህ ጉዳይ ላይ ለንደን ላይ በጣም ወደ በጣም 100,000 በላይ በኤርትራ case ተሰጥቶ ነው እንትን ያዘባል። እስቲ እዚህ ጉዳይ ላይ አንድ ነገር በለን እስቲ።
እሺ ቶሌ፣ ይሄ sensitive issue ነው። በጣም sensitive የሆነ ነገር ነው። ግን ማለት የምችለውን ያህል እላለሁ። ምክንያቱም በዚህ ያልተነካካ አበሻ የለም።
በጣም ከሚፈለገው ቁጥር በላይ ጉዳያችን ቀጥታ ከኤርትራ ጋር የተገናኘ ነው በሚል ከአዲስ አበባ ወደ ኤርትራ በጦርነቱ ሰዓት እና ኤርትራ ከተገነጠለች በኋላ deport ተደርገን የማናውቀው ሀገር ሄደን ከማናውቀው ሀገር ቋንቋ ሳንችል፣ አንዳንዱም ትንሽ ትግርኛ የሚሞክር አለ። ትንሽ ከቻለ በቃ ትልቅ ነገር ነው። ቋንቋ ያልቻልንበት ምክንያት እኛ ተወልደን ያደግነው ኢትዮጵያ ነው፣ አዲስ አበባ ነው፣ እንደዚህ አይነት ክፍለ ሀገር ነው። ግን ኤርትራ ስትገነጠል deport ተደረግን በሚል case አሰርተው ወረቀት፣ ምክንያቱም ያው የታወቀ ነው። ዝም ብለህ ገብተህ የሰው ሀገር ዘው ብለህ ጥገኝነት አትጠይቅም። አንድ የሚያሳምን ነገር ማቅረብ አለብህ። ያ የሚያሳምን ነገር ደግሞ በአሁን ሰዓትም በፊትም ለኢትዮጵያውያን ስደተኞች፣ በተለይ ለትግራይ ስደተኞች ትልቅ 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 እድል ከፍቶላቸው እየገቡ ኤርትራዊ ነኝ፣ ኤርትራዊ ነኝ፣ ኤርትራዊ ነኝ፣ ወዲያው የመኖሪያ ፍቃድ፣ የመኖሪያ ፍቃድ፣ የመኖሪያ ፍቃድ ይታደላል። ይሄ ደግሞ interpreter ኦችን በተመለከተ ያልከው እነሱ ገንዘባቸው ነው። በሰዓት እስከ ከ15 እስከ 23 ፓውንድ የሚከፈላቸውን ብር ገበያቸው ነው። እያወቁ ያሳልፏቸዋል። ምክንያቱም ስራው ነው። አይ አንተ አይደለህም ቢል ሌላ ነገር ነው። ሆዱ እያወቀ ያስተረጉማል። ግን ክፉ ቀን አይምጣ፣ እኔ ላጠቃለው፣ ክፉ ቀን አይምጣ፣ ክፉ ቀን አይምጣና እነኚህ ሰዎች በተለያየ ምክንያት ለምሳሌ አንድ ወንጀል ቢፈጽም ቀጥታ የዩኬ መንግስት የሚያውቀው እንደ ኤርትራዊነቱ ነው። Deport የሚያደርገው ኤርትራ ነው። ክፉ ቀን ማለት ይሄ ነው። ምክንያቱም የኢትዮጵያ መንግስት አያውቀውም። ታስሮ የሚሄደው ወደ ኤርትራ ነው። ሄዶ ምንድን ነው የሚሆነው ነው።
Okay፣ እዚህ ጋር እዚህ ጋር አንድ ጥያቄ አለኝ።
በጣም ከባድ። አዎ።
ይኸውልህ ጥያቄውን ልብ በል። አሁንም የህግ ሰው ነህ፣ ይሄ ጥያቄ ልብ በል። እነዚህ ሰዎች የትግራይ ተወላጅ ሆነው በአሁን ሰዓት ተቀምጠው፣ ይኸውልህ አሁን ለምሳሌ ሌላውን በሰላም ተቀምጠው ነው አለ። አሁን በሰላም ተቀምጠው በኤርትራ case የሰጠውን ሌላውን አይደለም፣ ራሱ በ evidence የተያዙ አሉ። የትግራይ ተወላጅ ሆኖ ከእንደገና ኤምባሲው ላይ በኤርትራ case ሰጥቶ በኤርትራ ፓስፖርት ይዞ ኤምባሲ ላይ ቪዲዮ የሚታይ የትግራይ ክልል ባንዲራ እየያዘ እየጨበጨበ ከእንደገና የትግራይ ህዝብ ወክሎ በቪዲዮ ውጪ ሁላ በድፍረት የተናገሩ ቪዲዮዎችን አይተናል። እነዛ ሰዎች ወረቀት የወሰዱት እንዳለ ባለፈው እንትን ቪዲዮ ያሳየሁት፣ ባለፈው ቪዲዮ እንትን ያቀረብነው ቪዲዮን download አድርገን evidence ይዘናል። እያንዳንዱ ማንም ሰው እዛ ላይ ተቀምጦ ስለ ወያኔ ሓርነት ትግራይ የተናገረውና ኢትዮጵያዊን ያገለለ የተናገሩ ቃላቶችን ቃል በቃል ተርጉመናል። እነዛ ሰዎች ቀጥታ ማለት በኤርትራ case ነው የሰጡት። ፓስፖርታቸው ኤርትራ ነው። ይሄ evidence ነው፣ evidence ነው። እንዴት ነው እነዚህ ሰዎች በኤርትራ ሰጥተው የወያኔ ሓርነት ትግራይን በግልጽ በአደባባይ ባንዲራውን ይዘው ስለ ወያኔ ሓርነት ትግራይ እና ስለ ኢትዮጵያ ጉዳይ ተቀምጠው የሚወያዩበት የሚታይ ነው።
አለማወቅ፣ አለማወቅ ቶሌ፣ ባጭሩ አለማወቅ። የሰጡትን case እንኳን ረስተውታል። ደደብነት ነው የምለው፣ stupidity ነው የምለው። አንድ ሰው tip off ቢያደርግ ለ Home Office ወይም ለፖሊስ ይሄ ሰው case ኡ እንዲህ እንዲህ ሆኖ ግን የሚያደርገውን ተመልከት ብሎ ለፖሊስ ቢያቀርብ አለቀ። Simple as that። እነኚህ ሰዎች እኮ የተደፈኑ ናቸው። ምንም እኮ በኤርትራዊ ነኝ ብሎ case ሰጥቶ የትግራይን ባንዲራ ይዞ እያውለበለበ የተቃውሞ ሰልፍ ወይም የድጋፍ ሰልፍ የሚወጣ ምንድን ነው ሊባል የሚችል? ራሱን የረሳ እኮ ነው። ትንሽ እንኳን ለራሳቸው ጥንቃቄ የማያደርጉ ነው። እነኚህን ሰዎች አሳልፌ ለፖሊስ ብሰጥ አለቀ አለቀ። የሚያስፈልገውም ይሄ ነው። እነሱ ካላከበሩን፣ እነሱ እኛን እያወቅን፣ ልቦናችን እያወቀ፣ ማንነታቸውን እያወቅን፣ አታለው ዩኬ ውስጥ እንደሚኖሩ እያወቅን ወገኖቻችንን ምን ያው የምናየው ነው። አልደግመውም።
ዛሬም ትላንትም እየተደረገ ነው። በዚህ የሚቀጥሉ ከሆነ የእኛ ዝምታ ምንድን ነው? ውጊያ ከዚህ ነው መጀመር ያለበት።
Okay፣ እስቲ እዚህ ጋር አንድ ነገር እንትን በለን እስቲ። በጣም ህዝብ እየሰማን ነው። አሁን ለምሳሌ እኔ በጣም ብዙ ቪዲዮዎች አሉኝ፣ detail ኣቸው አለ። ማን ማን ነው በዚህ ጉዳይ ላይ እንደውም ለየት ያለ ወንጀል የተፈጸመ አለ። አቶ አንድ ታደሰ የሚባል ልጅ አለ። እዚህ ጋር ፖሊስ ራሱ ስሙን ኮምፒውተር ላይ ቢያስቀምጥ ይሄ ልጅ ሰው በመግጨት በምናምን እንትን ተብሏል። ውጪ ላይ ኮምፒውተር ላይ አለ፣ ፖሊስ ኮምፒውተር ላይ። ከእንደገና ይሄ ልጅ በጣም በማስጠቆምና እንግዲህ መኪና በመግጨት ምናምን ከእንደገና ተመስክሮለት በውሸት እዛ ቦታ አልነበረም ተብሎ ተመስክሮለት ከእንደገና ይሄ ሰው በነፃ እንዲወጣ ተደርጓል። አሁን ይሄ ነገር እራሳቸው የተነፈሱት ነገር አለ። ይሄ ነገር አለ። ሁለተኛ ደግሞ አሁንም ቢሆን ኤርትራዊ case ሰጥቶ evidence አለን፣ በተለያየ መንገድ ወረቀት ይዞ እኔ የትግራይ ሊግ ምናምን ተብሎ የተመሰረተ evidence አለ። እነዚህ ሰዎች ማን ማን እንደሆኑ፣ የት የት ጋር እንደሚመሰረት በቪዲዮ የሚታይ፣ ሰዎች ፎቷቸው የሚታይ ሁሉ ነገር እንዴት ነው በዚህ ጉዳይ ላይ የምትረዳን ነገር? ምክንያቱም በአሁኑ ሰዓት እያሰደድን ያለው እሱ ነው። በዚህ ሰዓት አሁን ካልገደልኩ ምናምን፣ እኔ አሁን ለምሳሌ እውነቱን ልንገርህ፣ public ቦታ ላይ ብዙ ሌለ ቦታ ላይ አልሄድም። ለምንድን ነው የማልሄደው? ፍራቻ አይደለም፣ ፍራቻ አይደለም። ግን ምንድን ነው መሰለህ፣ በአሁኑ ሰዓት የትግራይ ወጣት ሆኖ እኔን ማለት ነው እኔን ከጆሮ ጋር አንቆ እኔ ማስተጓጎልና እኔ ከእሱ ጋር ተስተጓጉዬ በፖሊስ ከእሱ ጋር እንዲከራከር ነው ይፈልገው። አንድ ቀን ሁለት ቀን ማበላሸትና ማዳከም፣ ከሚዲያ ላይ ማጥፋት እንዲያ ነገር ስለሆነ ጥንቃቄ በማድረግ ይሄን ነገር በማሰብ ማለት ነው እንደ public ቦታ ላይ ብዙ ቦታ ላይ አልገኝም እና ይሄን ሁላ ተጽዕኖ ፈጥሮብናል። ካልገደልን ምን ካላልን record አለ ምን አለ እና ይሄ ነገር እነዚህ ሰዎች በኤርትራ ነው የሰጡት። ምንድን ነው እንዴት ነው የምትተባበረን በዚህ ጉዳይ ላይ?
በዚህ ጉዳይ ላይ ልገልጽልህ የምፈልገው በጣም ቀላል ነገር ነው። Home Office website ውስጥ immigration፣ UK immigration እንትን ውስጥ ገብቶ ማንም ሰው አለ፣ link አለ፣ fake immigrants የሚል። ስልክም መደወል አያስፈልግም። Detail ኡ ካለ፣ በተለይ ማንነቱ ካለ፣ አድራሻው ካለ፣ ስሙ እንደው አድራሻው እንኳን ባይኖር ሙሉ ስሙ Home Office የሚያውቀው ሙሉ ስሙ ካለ እዛ ላይ form አለ። Form ሞልቶ ያንን online submit ማድረግ ነው።
Okay፣ እስቲ
ከሌ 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 የሚባል
ቆይ ቆይ፣ አንዴ ድገመው እስቲ።
እሺ።
አንዴ ድገመው እስቲ ከእንደገና በደንብ clear እንዲሆን ሁሉም ሰው እየሰማ ነው። ምን ላይ ነው የሚገባው?
UK Border Agency Home Office website ውስጥ ገብታችሁ immigrants፣ fake immigrants ወይም bogus immigrants report ማድረግ የምትችልበት፣ አሁን ለጊዜው እንትኑን ስላልያዝኩት ነው። ነገ ተመልሼ detail ኡን እያንዳንዱን ልነግራችሁ እችላለሁ። Link ኡን እዚሁ ላይ ልሰጣችሁ እችላለሁ። እዛ ውስጥ ገብቶ ማንም ሰው እንዲህ አይነቱን ለሰላም በችግር በኑሮ ወይም በፖለቲካ መጥቶ ኤርትራዊ ነኝ ብሎ እዚህ አርፎ የተቀመጠና አንገቱን ደፍቶ የሚኖር ሞልቷል። በአንጻሩ ደግሞ እንደነኛ አይነቶች አሉ።
ስለዚህ
ወያኔ ልኳቸው እዚህ የሚያሳድዱን አንገት ሊያስደፉን የሚሞክሩ ቅጥረኞች አሉ።
ስለዚህ fake immigrant
እነዚህም በምንም ማለፍ የለብንም።
አዎ፣ ስለዚህ fake immigrant የሚለው form ላይ እዛ ላይ link ኡ ላይ እንትን ብሎ እዛ ላይ detail ኡ መሙላት፣ detail ኡ ሲሞላ address ኡ መሙላት ይቻላል፣ ስሙን መሙላት ይቻላል። እውነት ትክክለኛ መረጃው evident detail ያለውን detail ኡ መሙላት ይችላል። በተለይ license ላይ ያለው ለምሳሌ፣ ምክንያቱም license የሚገኝ አለ። License የሚገኘው እኔ ከአሁን በፊት license እንዴት እንደሚገኝ አውቃለሁ። ታክሲ የሚሰራበት company አለ። ቀጥታ ታክሲ የሚሰራበት company ኢትዮጵያዊ ደግሞ እዛ company ላይ አለ። በጣም ደስ የሚል ነገር፣ በጣም የተያዘ ነገር አለ እኮ ደስ የሚል። ምክንያቱም እኔ አልተኛም ግፍ የሆነ ልጅ ስለሆንኩ፣ ምክንያቱም ደህንነት ጨዋታ ላይ ስላለው እንዴት ነው ይሄንን ሰው ማግኘት የሚቻለው የሚባለው፣ ያ ሰው ታክሲ ላለ ታክሲ ሹፌር እንትን Uber ምናምን የሚነዳ ከሆነ Uber company ው ላይ ኢትዮጵያ ሌላ ኢትዮጵያ አለ። ያ ኢትዮጵያ detail ኡ ከዛ ላይ መውጣት ይችላል። እና እዚህ ላይ የሚሰሙ አለ fake immigrant የሚለው ላይ ትክክለኛ detail ኡ ከተቀመጠ፣ address ኡ ከተቀመጠ Home Office ወዲያውኑ እንትን ኢሜይል ነው የሚመልሰው። የበለጠ እንትን መረጃ ለመከታተል ምንድን ነው? እስቲ እዚህ ጋር አብራራለን።
አንተ ፎርሙን ከሞላ በኋላ ምናልባት contact ሊያደርጉ ይችሉ ይሆናል as a witness። ይሄንን እንትን ስላደረግ የሚጎሉ ነገሮች ካሉ ምናልባት መልሰው አንዳንድ ኢሜይሎች ሊልኩልህ ይችላሉ። ግን የትክክል መረጃ አሁን የሚጠራበት ስሙ፣ አሁን የሚኖርበት አድራሻ፣ post code፣ ስልክ ቁጥሩ የመሳሰሉ ነገሮችን በትክክል ካስቀመጥክ ተመልሶ አንተን contact አያደርጉ። የፖሊስ ስራ ነው። ከዛ በኋላ
Thank you። ስለዚህ
ካስፈለገ ዝርዝሩን ነገር detail ኡን ይፋ ማውጣት እችላለሁ።
Okay፣ ነገ detail ኡን ይዘንልህ ትመጣለህ ማለት ነው። Link ኡንም ነገ ትመጣለህ። ስለዚህ አሁን እዚህ ጋር የምናስተላልፋላችሁ እዚህ መልእክት ላይ ያለ ወገኖቼ፣ እያንዳንዱ ዩናይትድ ኪንግደም ያላችሁ ለንደን፣ በርሚንግሃም፣ ማንቸስተር፣ ዌልስ፣ ኒውካስል፣ ሊድስ ሁሉ ነገር አላችሁ።
ችግር የለም።
ከዚህ በኋላ ጊዜው ያስገድደናል። ጊዜው አስገድዶን እንጂ እኛ ከዚህ በኋላ ጊዜው አስገድዶናል። በቀልን በበቀል መመለስ አያስደስትም። ትላንትና የኛ ወንድም በጥይት እየተበሳ አንገት ላይ መሬት ላይ የተደፋው የኔ ወንድም ማለት የኔ ወንድም በኢትዮጵያዊነቱ፣ በኢትዮጵያ ዋርካነቱ፣ በጠበቃነቱ፣ በሀገር ፍቅርነቱ፣ በሀገር ባንዲራነቱ፣ በኢትዮጵያ አንድነቱ የቆመና ያንን ስላደረገ ብቻ ነው የእሱ በደል ምንም ጥፋት የለው ይሄ ተደብድቦ የተገደለው። ስለዚህ በቀልን በበቀል ለመመለስ ባያስደስተንም ግዴታውን ግን በበቀል ሳይሆን ትክክለኛ እርምጃ በዚህ አይነት መመለስ አለበት። ስለዚህ ሊድስ፣ በርሚንግሃም፣ ማንቸስተር፣ ዌልስ፣ ስኮቲሽ፣ ኒውካስል ያላችሁ እንዳለ ሞርጌት አካባቢ ያላችሁ ሁላችሁ ማንኛውንም መረጃ በፍጥነት ውስጥ ለውስጥ እንለወጥ። Fake immigrant የሚለው ላይ ማንኛውም ትክክለኛ መረጃ እንትን driving license ያላቸው ከታክሲ የሚሰሩ ከሆነ ታክሲ እንትን ላይ ከዛ ላይ ለማውጣትና ከዛ ላይ ማግኘት ትችላላችሁ። እንደዚህ እንደዚህ አይነት ሰው ማግኘት እንፈልጋለን፣ ማወቅ እንፈልጋለን። ይሄ ሰው እንደዚህ እንደዚህ በዚህ አይነት ማግኘት ትችላለን። በዚህ አይነት መመለስ አለብን። በተለይ ዩናይትድ ኪንግደምን መቆጣጠር፣ መልሰን እጃችን ውስጥ ማስገባት። ከዚህ በኋላ ይኸው ተነግሯል። Fake የሆነ fake immigrant የሚለው ዩናይትድ ኪንግደም Home Office ላይ ገብተን እንዴት አድርገን እንትን ፕላን ለማድረግ ይኸው የህግ ሰው ነግሮናል። ምንድነው የምናደርገው? በተለይ በተለይ ኡበር ላይ የምትሰሩት፣ ኡበር ታክሲ ላይ፣ ለንደን ታክሲ ላይ በቀል በበቀል መመለስ ባያስደስትም ጊዜው አስገድዶናል። ጊዜው አስገደደን ወገኖቼ። የኛ ወንድም መንገድ ላይ ተደፍቶ ምን ብለው ነገ እኔም እደፋለሁ፣ ነገ አንተም ትደፋለህ፣ ነገ አንቺም ትደፊያለሽ። ስለዚህ ግዴታ አስገድዶናል። ስለዚህ ሁላችንም በህብረት አሜንተን የዩናይትድ ኪንግደም ላለ ነው ይሄን ነገር መስራት አለብን። ይሄን ነው። እስቲ ቀጥል ወዳጄ፣ መሀል ላይ ገባብህ።
እሺ፣ ነው ችግር የለም፣ ችግር የለም። ይሄውም አንዱ ጉዳይ ነው የሚመለከተን ስለሆነ በማብራሪያውም አንተ ብለዋል። ከአንተ በላይ የምጨምረው ነገር የለም። ወደ አንተ ጉዳይ ነው የምመጣው ቀጥታ። አርብ ዕለት ወደ 20 ሰዓት አካባቢ የደወሉ ሰዎች ነበሩ። አንደኛው አጥፍቶ ጠፊ ነው። አንተን አጥፍቼ እጠፋለሁ ያለው ነው። ከዛ በፊትም የደወለው ያው አገኘሃለሁ ነው። Live መጥቼ አርዳሃለሁ ነው ያለው ባልሳሳት። አዎ። እንግዲህ በ1997 የወጣ Stalking and Harassment Act አለ። ቀጥታ ከዚህ ጋር ይገናኛል ያንተ ጉዳይ። Section 2A እና section 4A harassment ን የሚገልጸው የሰውን የዕለት ተዕለት ሰላማዊ ኑሮ ለማደፍረስ እና ሰላም ለማሳጣት የሚደረግ ማንኛውም በቃልም ይሁን በድርጊት የሚፈጸሙ ሁኔታዎች harassment ይባላሉ። ለምሳሌ serious የሆነ alarming ወይም distress ወይም anxiety፣ fear፣ violence፣ መረበሽ፣ ተስፋ መቁረጥ፣ ጭንቀት መፍጠር፣ የሰውን ሰላም ነስቶ እንቅልፍ ማሳጣት፣ ማስፈራራት የመሰሉ ነገሮች ሁሉ በዚህ አንቀጽ ውስጥ በ UK በአጠቃላይ ህገወጥ ናቸው። በጣም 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 ህገወጥ ናቸው። እንደ ሁኔታው ክብደትና ቅለት ከ6 ወር እስከ 5 ዓመት የሚያስፈርድ ወንጀል ነው። Level ም አለው፣ level 5 የሚል financial እንትንም አለው፣ ቅጣትም አለው። እንግዲህ በተለይ ደግሞ ይህ ደግሞ በተበዳዩ ላይ የሚፈጥረው psychological effect ካለ፣ ለምሳሌ በዚህ የተነሳ ስራውን በአግባቡ መስራት የማይችል ከሆነ፣ በዚህ የተነሳ ምናልባት በፍርሃት አድራሻውን መቀየር ካለበት እንትኑ እየከበደ ይመጣል። ወንጀሉ እየከበደ ይመጣል በአድራጊው ላይ። እና ጥቃቱ የሚፈጸመው የተበዳዩን እንቅስቃሴ በመከታተል፣ መከታተል ማለት ኦንላይንም ይሆናል፣ social media ላይም ይሆናል፣ በአካልም ይሆናል። አሁን አንተ ይሄ ማስፈራራት የተደረገብህ በስልክ ነው ወይም ደግሞ በ social media ላይ ነው፣ ሰምተነዋል። ጎበዝ ነህ፣ ጠንቃቃ ነህ አውቃለሁኝ። ቀድተህም አሰምተናል። ያንን ምን እንደምታደርገው በኋላ እነግርሃለሁኝ። እጅግ harassment proof አያስፈልገውም ለአንተ፣ መረጃ አያስፈልግም። ራሱ መረጃ አለ። ምን ይላል? ከአንድ ቢያንስ ከሁለቴ በላይ በተደጋጋሚ የተደረገ ከሆነ ፖሊስ በቀጥታ በዚህ ጉዳይ ላይ ይገባል ይላል። በሁለት የተከታተሉ ቀኖች መሰለኝ የተደረገብህ ይህ ድርጊት እና ሁለት ሰዎችም ናቸው፣ ሁለት የተለያዩ ሰዎች። ፖሊስ ይህንን እንዲመረምር ግድ ይለዋል። በቂ ነው። መረጃ አለ። ከሁለት በላይ የተደረገብህ ሰው ነህ። ይህንን ምንም ያለምንም ጥርጥር ፖሊስ ስራውን የሚጀምርበት ሁኔታ ነው። እና መረበሽን፣ መጨነቅን፣ ፍርሃትን ወዘተ የተፈጠረበትን ምክንያት በተለይ ደግሞ በእምነትህ ወይም ደግሞ በ ethnic background ህ፣ ለምሳሌ እነኚህ ሰዎች እናውቃለን የትግራይ ተወላጆች ናቸው። ፖለቲካዊ የምታራምደውን የፖለቲካዊ እንትን ሳይሆን በአንተን ጥላቻ ሊሆን ይችላል፣ በዘረኝነት። ይሄ ከሆነ ደግሞ እጅግ የከበደ ይሆናል። የሆነ ቃል ሲል ሰምቼዋለሁ፣ አንተ ጋላ ምናምን የሚል ነገር። ይሄ በቀጥታ ከእንትን ጋር ይገናኛል፣ ከ ethnic background ጋር ይገናኛል። አለማወቅ ነው፣ አለማወቅ ነው። የፖሊስ ስራ ምንድን ነው? አንድ ወንጀል ከመፈጸሙ በፊት ለወንጀል ፈጻሚው ወንጀሉን እንዲያመዛዝን፣ reward እና punishment ኡን እንዲያመዛዝን ማድረግ ነው። ቅጣቱን፣ የሚደርስበትን ቅጣት እና ያንን በማድረጉ የሚያገኘውን እርካታ እንዲያመዛዝን ነው ፖሊስ መጀመሪያ የሚያደርገው ጥንቃቄ። ይህንን እንድታደርግ ነው የምነግርህ። ይህንን አውቆ ከገባበት የራሱ ጉዳይ ነው። Okay፣ አለማወቅ ነው። ለማንኛውም ዝርዝሩን ከነሱ ትሰማዋለህ። እና ከጥላቻ የመነጨ ከሆነ እጅግ እየከበደ ይመጣል። ወደ አጥፍቶ ጠፊው ግን ስመለስ ትንሽ ከበድ ይላል የሱ። ይሄ ጉዳይ ከ1997ቱ እኔ አሁን አንተ ከሳሽ ብሆን እኔ እንዳንተ ለጠበቃ የምነግረው ወይም የምነግራት ይሄ በሽብርተኝነት act እንዲታይልኝ ነው ማለት ያለብኝ። በ2000 ዓመተ ምህረት የወጣው የሽብርተኝነት Terrorism Act ይሄን ምን ይላል? ትንሽ ልበል ስለሱ። በአጠቃላይ በመንግስትም ሆነ በተወሰነ የህብረተሰብ ክፍል ወይም በግለሰብ ላይ በሚፈጸም ጥቃት፣ ዛቻ፣ ማስፈራሪያ እነኚህ ነገሮች ባለህ የ political አቋም ሊሆን ይችላል፣ ባለህ የሃይማኖት አቋም ሊሆን ይችላል፣ ባለህ የእምነት ሊሆን ይችላል። ይህ ሰው በፍጹም ህይወቴ አደጋ ላይ ነው ብሎ ካመነ የህብረተሰቡ ክፍል ቀጥታ ለፖሊስ ማመልከት አለበት። ይሄ ደግሞ ያኛው ከ6 እስከ 5 ዓመት ነው። ይሄ ደግሞ ከ12 እስከ 7 ዓመት በቀላሉ የሚያሳስር ይሆናል። አሁን UK ውስጥ ብዙ ጊዜ አንድ የሚባል ነገር አለ። በልምድ እንደምመለከተው የዩኬ ፍርድ ቀለል ያለ ነው የሚሉ ሰዎች አሉ። ለምሳሌ life sentence ይባልና 18፣ 25 ዓመት ብቻ ሊፈረድ ይችላል። የዩኬ ፍርድ የሚቀጣህ ፍርድህን ጨርሰህ ከወጣህ በኋላ ነው። ያንን ነው የማውቀው እኔ። እናውቃለን ሁላችንም። ለአንድ ጉዳይ ለምሳሌ ስራ ለመቀጠር እንበል ወይም ደግሞ ቤት ለመቀየር፣ ቤት ለመከራየት፣ even የባንክ ካርድ እንኳን ለማውጣት ፎርም አለ ስንሞላ እማትቀር ጥያቄ አለች። ሁሌም criminal record አለብህ ወይ የምትል እማትቀር ጥያቄ አለች። ያቺ ነች። ታስረህ ተፈተህ እንኳን ጥሩ ህይወት አይደለም የምትኖረው። ፍርድህን ጨርሰህ ህይወትህ ባናቱ ይተከላል። ከዛ በኋላ ሰርተህ የመኖር እድልህ እየጠበበ ይመጣል። በሰላም የመኖር እድልህ እየጠበበ ይመጣል። ይህንን እያወቃችሁ ነው አሁን እናንተ ሰዎች እየሰማችሁኝ ነው። ይህንን እያወቃችሁ ነው እንገላለን፣ እናስራለን። አንድ በቀደም የተናገርኳት ነገር አለች። እናንተ መታችሁ እሱን ከመግደላችሁ በፊት መጥቶ በራችሁን የሚያንኳኳ አካል አለ ብዬ ነው ቶሎ የወጣሁት። በቀደም ጊዜ ስላልነበረኝ ቶሎ ወጣሁኝ። አሁን ቶሎ ላንተ የምታደርገውን እነግርሃለሁኝ። ይሄን ነገር ወንጀል ተፈጽሞብሃል። ወንጀል እንዴት እንደተፈጸመብህ ዘርዝሬልሃለሁ። በአንድ ሰው አይደለም፣ በአንድ ጊዜ አይደለም፣ በተለያዩ ግለሰቦች በተለያየ ወቅት ተመሳሳይ ወንጀል ተፈጽሞብሃል። ምንድን ነው የምታደርገው? እችን የቀዳሃትን በ USB download ታደርግና ወይም ደግሞ እንዳለ ወስደህ ለዞንህ ፖሊስ ጣቢያ ወስደህ አስረክብ። እቺ ነች ከአንተ የምትጠበቀው። ከዛ በኋላ የፖሊስ ስራ ነው፣ ያንተ ጉዳይ አይደለም። ከዛ በኋላ እነኚህ ሰዎች አንደኛ የሚገርመው እኮ እንትና ስማቸው ሁሉ አለ እኮ አይደለም፣ ቁጥራቸውም ሊኖር ይችላል። ያ ብቻ ባይኖር ድምጻቸው ብቻ በቂ ነው ለፖሊስ። ምን አለ መሰላችሁ ወገኖቼ፣ አንድ ነገር ልናገር። እዚህ ሀገር ምን ምን እናደርጋለን? የሆነ ነገር በ text እንልክና መጥፎ ነገር እንደ ቀልድም አድርገን delete እናደርጋታለን። Social media ላይም offensive የሆነ ነገር post እናደርግና ቶሎ delete እናደርጋለን። Delete ያደረግነው ከቀፎ ላይ መሆኑን እንድታውቁ ወገኖቼ። ፖሊስ እጅ ሲገባ ምንም delete የሆነ ነገር የለም። እያንዳንዷ ነገር ስልኩን ከገዛህበት ጀምሮ ያወራኸውን፣ የተነጋገርከውን ወይም በ text የተለዋወጥከውን ፖሊስ ያወጣዋል አስፈላጊ ከሆነ። እና ከላፕቶፓችን ላይ delete አድርገናል ወይም ከስልኬ ላይ delete አድርጌያለሁ ብትል ራስን ያታለልከው ወንጀል ከሰራህ ነው። ወንጀል ሰርተህ በአንድ ምክንያት ፖሊስ መጀመሪያ የሚፈልገው አንድ ወንጀለኛን ገብቶ ስልኩንና ኮምፒውተሩን ነው የመጀመሪያ። እዛ ላይ ነው ብዙ ነገር የሚገኘው፣ መረጃዎች የሚገኙት። እና ሁሉ ነገር አለህ፣ መረጃው አለህ፣ ያልኩህን አድርግ። ከዛ በኋላ አስፈላጊም ከሆነ ፖሊስ ለአንተ ጥበቃ ሊያደርግልህ ይችላል። መኖሪያ ቤት ላይ CCTV ሊተክልልህ ይችላል አስፈላጊ ከሆነ። Okay፣ ዝም እንዳትል። እነኚህን ሰዎች ትምህርት እንድንሰጣቸው ይገባል። ህግ የሌለበት ሀገር መጥተው እዚህም ህግ እንደሌለ የሚያስቡ አሉ። Okay፣
በዚህ ጉዳይ ላይ
ያ ነው ትልቁ ችግሩ እና ይህንን እንድታደርግ ነው። በተረፈ የምለው ብዙ የለኝም።
ቆይ፣ በዚህ ጉዳይ ላይ በዚህ ጉዳይ ላይ Okay፣ አንድ የመጨረሻ ነገር ልንገርህ፣ የመጨረሻ ጥያቄ ነው።
አመሰግናለሁ ለጊዜ።
በዚህ ጉዳይ ላይ የትግራይ ሊግ የሚባል አለ። እኔ እንደው ከአሁን በፊት አልደርስባችሁም አትድረሱብኝ ተባብለናል። እዛ ቦታ ላይ የትግራይ ልጅ የሚባል ሊግ የሚባለው ፊንስበሪ የሚባለው ቦታ አለ። እንደው በስም ታውቀዋለህ? ፊንስበሪ።
አውቀዋለሁ፣ አውቀዋለሁ፣ አውቀዋለሁ።
ፊንስበሪ ማለት ፊንስበሪ ፓርክ ማለት አደገኛ ሰፈር ነው።
ፓርክ አውቀዋለሁ።
አደገኛ ሰፈር፣ ብዙ አበሻ ሰፈር የሚኖርበት ነው።
ብዙ አበሾች የሚኖሩበት ሰፈር ነው። አውቀዋለሁ።
እዛ ቦታ ላይ እንግዲህ ሁላችንን ተፋጠን ምን ብለን እንተዋወቃለን። ያ ሰፈር ላይ ከዛ ሰፈር ውስጥ የወጣ ትግራይ ሊግ አለ። ይሄ ትግራይ ሊግ በጣም በየቀኑ በሌላ ስብሰባ ያልተቀመጠበት ሰዓት የለም። በየቀኑ እኔን ለማደንና በየቀኑ እኔን ለማሳደን የማይደረግ ነገር የለም። ይሄ ቡድን ማለት ቀጥታ ሙሉ በሙሉ መረጃው ኤርትራ case የሰጡ ናቸው። ማንም ሰው በቪዛ የመጣ የለም። ማንም ሰው እንዴት እንደመጣ ስንት በአመት ሙሉ ሌሎቻቸው ደግሞ ወረቀት ተከልክሎ እንደውም ቅርብ ጊዜ ሁለት ሰጣቸዋል። ይሄ ትግራይ ሊግ ላይ ይሄ ትግራይ ሊግ ደግሞ ማለት እያንዳንዱ ከትግራይ ሊግ ላይ ወደ አዲስ አበባ ላይ አንዳንዱ 5 ዓመት መጥቶ ዛሬ አራት አምስት ኮንዶሚኒየም ያለው አለ። እንደው በጣም ከቅብጠት ብዛት ፎቶዎቹን ሁሉ ላይ ያሳያሉ ለሌሎቹ። ፎቶዎቹን ለወጥቶ ይሄን ያህል ኮንዶሚኒየም አለኝ፣ ይሄን አለኝ፣ ይሄን ገንዘብ እንደገና የሚነዱት መኪና የተለየ ነው። አሁን ለንደን ላይ በተወሰነ ጊዜ ብው ብሎ ሰማይ ነክተዋል። ሰው በ4 ዓመት ውስጥ እንግዲህ አንተ ታውቃለህ መቼም የሚከፈልህ አንተ እንደው በጣም እርግጠኛ ነኝ በጣም ብዙ ነገር ላይ ነው የምትሰራው። ስንት ብር ብከፈልህ ስንት ብር እንትን ትላለህ? እንዴት መኪና ትገዛለህ? እንዴት ቤት ትገዛለህ? እንዴት mortgage ቤት እንደምገዛ ታውቃለህ? ስንት ዓመት እንደሚቆይ
አይቻልም። እንግሊዝ ውስጥ ከሀብት አትችልም። እሺ።
በ4 ዓመት ውስጥ የለም ሰማይ ሄዱ ናቸው። በ4 ዓመት ውስጥ በሀብታም በሀብት በሀብት የሆኑ ናቸው። እና ይሄ ቡድን በጣም የሚገርም ነገር ህንድ ቀጥሮብኛል። ምስጢር መረጃ ወጥቶ ህንድ ይፈልገኛል። አሁን የኔን ፎቶግራፍ ይዞ የሚዞር ህንዶች አሉ። የኔን ፎቶግራፍ ይዞ የሚዞር በተለይ በተለይ under age ሶማሌ ነው። Under age ሶማሌዎች ማለት እንግዲህ ታውቃቸዋለህ፣ የተለያዩ ወንጀሎች የሚሰሩ እነዚህ በብዛት ተሰማርተዋል። በእያንዳንዱ East London ላይ፣ North London ላይ፣ ምን ላይ ተበትኗል። ይሄን ነገር ያደረገ ይሄን ያህል ብር እንከፍላለን። ይሄ ነገር እያደረገ ያለው ትግራይ ሊግ ነው። ይሄ ትግራይ ሊግ ደግሞ ተውኝ አልመጣባችሁም ብያቸው ቀጥታ የሶማሌ under 18፣ እንግዲህ 18 በላይ አይደለም፣ under 18 የሆነው እዚህ ሀገር የተወለዱ ፎቶግራፍ ሰጥቷቸው North London ላይ፣ East London ላይ እያንዳንዱ ተበትኖ ነው ያለው። እና ይሄን ነገር ሰርታችሁ አሳዩ ተብሎ ከሀገር ቤት ለትግራይ ሊግ ተሰጥቷል። ይሄ ትግራይ ሊግ ደግሞ ማለት እንዳለ ድሮ አብረን ፊት ለፊት እየተፋጠጥን ምን የጥርስ ነርስ ተነካክሰን ጥርስ እያሳየኋቸው በጣም detail detail ተዋውቀናል። ስለዚህ ይሄ ትግራይ ሊግ ማለት ለንደን ላይ በጣም በኃይለኛ በአይነ ቁራኛ እኔ ጋር ሳይሆን የሶማሌ under age፣ በቃ under age ማለት ብዙ ነገር ያው ታውቃቸዋለህ፣ ወንጀል የሚሰሩት ወንጀል ለትንሽ ነገር የሚገደል ነው። ለትንሽ ነገር በጣም ቦታ ላይ እዚህ ጋር አትቁም፣ እዚህ ጋር አትቁም ተብሎ በተወቅት የሚጋደል ነው። ያው ታውቀዋለህ፣ ብዙ ነገር እዚህ public ላይ መናገር አያስፈልግም። ለምን እዚህ ጋር ቆምክ፣ እዚህ ጋር ለምን መጣህብኝ፣ እዚህ ቦታ ለምን መጣ ተብሎ የሚወጋጋ ነው። ሶማሌ ለራሱ እንደዚህ አይነት ይሄ ተስፋ የቆረጠ ቡድን ተመድቦብኛል።
አውቃለሁ።
እና ይሄ ትግራይ ሊግ ህዝብን የምጠይቀው፣ ለንደን ህዝብን የምጠይቀው ይሄ የትግራይ ሊግ ላይ ያሉ ወጣቶች ሙሉ በሙሉ ሙሉ በሙሉ በኤርትራ case የሰጡ ናቸው። ፓስፖርታቸው፣ ምናቸው፣ detail ኣቸው፣ ቤት እያንዳንዳቸው ምን እንዳላቸው፣ ምን ምን እንዳላቸው በተለይ በተለይ ኤርትራኖች በዚህ ጉዳይ ላይ መተባበር አለባቸው። እያንዳንዱ ኢትዮጵያዊ መተባበር አለበት። ይሄንን ምክንያቱም እንግዲህ እኔን ለመግድያ ለሶማሌ under age ነው የተቀጠረው። 16 ዓመት 18 ዓመት ልጆች ናቸው የተቀጠሩት። እንግዲህ ይሄንን ነው የምንለው። እስቲ በዚህ
ይኸውልህ ቶሌ፣ እስከ ዛሬ በእግዚአብሔር ጥበቃ ኖረሃል። ከአሁን በኋላ ደግሞ ከእግዚአብሔር በታች የህግ ጥበቃ ያስፈልግሃል፣ የህግ ከለላ ያስፈልግሃል። ዝም ማለት ገርሞኛል እስከ ዛሬ። ምናልባት information ላይኖር ይችላል። First thing in the morning tomorrow የመጀመሪያ ስራህ ይህንን ማድረግ ነው። ከእግዚአብሔር ጎን እኛ ራሳችን ፈጣሪን ካልረዳነው ፈጣሪ ከሰማይ ወርዶ አይረዳንም። እግዚአብሔር ጠብቆ እስካሁን አቆይቶሃል። አሁን ግን የህግ ጥበቃ ሊኖርህ ይገባል። መረጃዎቹ አሉ። ሰዎቹን በአካል ታውቃቸዋለህ፣ በስም ታውቃቸዋለህ። ምን እየተደረገልህ እንደሆነ በደንብ ታውቃለህ። ይሄንን just report it. It's as simple as that። ሌላ ምንም አይደለም የምታደርገው። ዞንህ ሄደህ፣ የዞን ፖሊስ ጣቢያ ሄደህ ወይም የቦሮ ፖሊስ ጣቢያ ሄደህ ሪፖርት አድርግ። ይሄው እንደዚህ አይነት የግድያ ወንጀል ሊፈጸምብኝ ዝግጅት ላይ ናቸው፣ በአካል የማውቃቸው አሉ፣ እነኚህ የማላውቃቸው ናቸው እያልክ evidence ስጥ፣ statement ስጥ። አትተኛ በቃ። አዎ። እና ሌሎቻችሁም ወንድሞቻችን በዚህ ጉዳይ ላይ ልንተባበር ይገባል። አብረን ተከባብረን ተፈራርተን ወይም ተዋደን እንኖር። አለበለዚያ ግን ከትግራይ መጥተህ መንግስትን አታለህ፣ ያውም የዩኬን መንግስት የማይታለል ነው፣ እነግርሃለሁ፣ የማይታለል መንግስት ነው። አታለህ እዚህ ደግሞ ሌላ ሰው ሰላም ለማሳጣት የምትንቀሳቀስ ካለ እኔም ባገኝህ ዝም አልልህም። ሌሎች ወንድሞቻችንም እንደዛው እናጋልጣቸው።
አርፎ መኖር ካልቻሉ ጠግበው ጭራሽ እኛን ሰላም እዚህ የዲሞክራሲ ፀሐይ የወጣባት ሀገር ውስጥ እኛን ሰላም ለማሳጣት የሚንቀሳቀስ ከሆነ ለምንድን ነው ዝም የምንለው? ምን እስኪያደርጉን ነው የምንጠብቀው? አገር ቤት የሚሞቱት፣ አገር ቤት የሚታሰሩት፣ አገር ቤት torch የሚገለበጡት እናቶች፣ ህፃኖች አይበቁም? እኛ ደግሞ እዚህ ሆነን እነኝህን አሽክላዎች መሸከም አለብን? የለብንም። ዝም አንበል። ይሄ የቶሎሳ ጉዳይ ብቻ አይደለም። ሁላችንም እንነሳ፣ ሁላችንም እንነሳ። ኢትዮጵያ የምንል የወንድሞቻችን ሞት፣ የወንድሞቻችን ስቃይ፣ የወንድሞቻችን ትላንት የሞተው ወንድማችን፣ ዛሬ አርባ ምንጭ የሞቱት ያለቁት ወንድሞቻችን፣ ከአሁን በፊት የሚያለቁት እህቶቻችን የሚያንገበግበን ከሆነ፣ ለከርሳችን ለሆዳችን ብቻ የተሰደድን ካልሆንን ይሰማል። የእነሱ ቁስል ይሰማል። የእነሱ እንባ ይሰማል። የእነሱ ደም ይጮሃል ከመቃብር። እና እነኚህ ደግሞ ተከትለውን እዚህ መጥተው የሚያደርጉትን ነገር እያየን ዝም የምንል ከሆነ who are we? እኛ ሰዎች አይደለንም ማለት ነው። እና እንተባበር። ቶሎሳ ብቻ አይደለም ይሄንን ማድረግ ያለበት፣ እናስለቅማቸው። ሳትታወቅ anonymous ሆነ እኮ ለፖሊስ ወይም ለ Home Office ማመልከት ትችላለህ። በነገራችን ላይ እዛ ፎርሙ ላይ anonymous መሆን ከፈለክ፣ አልታወቅም ማለት ከፈለክ ትችላለህ። ፎርሙ ስትሞላ መታወቅ አልፈልግም ካልክ ትችላለህ።
እስቲ ይሄ ነገር በደንብ አብራራላቸው።
መታወቅ ከፈለክ ነው።
አዎ፣ በደንብ አብራራላቸው። እስቲ እንደው እዚህ ጋር ይኸውላችሁ clean ይኸውላችሁ ወገኖቼ፣ ፎርሙላ ስትሞሉ ኢትዮጵያኖች መታወቅ አትፈልጉም ለንደን ያላችሁ። ስለዚህ ይኸውላችሁ ይሄን ነገር እስቲ clean አድርግላችሁ እስቲ በደንብ ስሙት። መታወቅ የማትፈልጉ እኔ መታወቅ አልፈልግም ብላችሁ መቀመጥ ትችላችሁ። Clear እስቲ አብራራላችሁ።
አዎ፣ ፎርሙ ስትሞሉ anonymous መሆን ትችላላችሁ። Anonymous ማለት ሳልታወቅ ነው ይሄንን ፎርም መሙላት የምፈልገው። ያ ማለት ምንድን ነው? የእናንተን detail መስጠት አይጠበቅባችሁ። ስማችሁን መስጠት አይጠበቅባችሁም። አድራሻችሁን መስጠት አይጠበቅባችሁም። ምንም አይነት detail መስጠት አይጠበቅባችሁም። ትክክለኛ ብቻ ሪፖርት የምታደርጉትን ሰው እና ጉዳዩን ገልጻችሁ ይሄ ነው ብላችሁ ማመልከት ነው። ስትፈልጉም synonymous ም መሆን ትችላላችሁ። ታውቃችሁም ምን እንዳያመጣ ብዬ ነው ብለህ ስምህንም መሙላት ትችላለህ፣ አለመሙላትም ትችላለህ። ይሄ ነው።
Wow፣
ዝርዝሩን እሰጣችኋለሁ፣ ችግር የለም። አውጥቼ post አደርገዋለሁ።
Okay፣ እንደው ከቻልክ ነገ እንደው link ኡን ትልክልኝና
ጊዜ ካለኝ እሞክራለሁ፣ ችግር የለም።
okay፣ ማታ ላይ እንደው ገብተህ ከሰዓት ካለ እንደው ማብራሪያ አለው አይደል?
እሺ እሺ እሺ፣ ስራ ይብዬ okay።
እኔ ነገ እንደውም live ሳልገባ ነገ ሁሉንም መረጃ ወደ ፖሊስ ሂጄ እንትን ማለት አለብኝ። ሰዓቴ ነገ በዚህ ለማሳለፍ አለብን። Okay፣ በጣም አመሰግናለሁ ወዳጄ።
ምንም ችግር የለም።
Okay
አይዟችሁ፣ በርቱ።
okay፣
እግዚአብሔር ከኛ ጋር ይሁን።
አሜን።
ሰላም ቆዩ። Bye።
Okay፣ እሺ ወገኖቼ ልብ በሉ። አሁንም ይኸውልሽ አንድ እናትም አለሽ፣ አንድ እናታችንን አንድ እናትም አለሽ። አሁንም ደግሞ አንድ ሌላም አለ፣ አንድ ሴት አለች፣ አንድ ወንድ አለ። ሌሎቻችሁ የህግ ሰዎች ደግሞ ሶስት አላችሁ። አሁን ሶስት ሰው የህግ ሰው ነው ማለት ኢትዮጵያ የሆናችሁ ሶስት ሰዎች አላችሁ። ስለዚህ ይኸውላችሁ እናንተ እራሳችሁ ማሳወቅ አያስፈልግም። ውጪ ላይ እናንተ ማወቅ አያስፈልግም። አሁን እጅ ለእጅ ተያይዘን እንስራ። ጊዜውኑ ያስገድለን። ይኸው ያንተ ወንድም ትላንትና የተደፋውን ይኸው እስቲ ያንተ ወንድም የተደፋውን ይኸው ለሀገር እኮ ነው የሀገር ዋርካ ዋርካ የነበረው ያ ልጅ ተደፋ ከእናቱ ላይ ከልጆቹ ላይ። እያት እስቲ ያችን የሜላትን እያት። ይኸው ፍጹምን ሜላት ስንት ዓመቷ ነው? 13 ዓመቷ ነው። የአባት ፍቅር ሳታድግ አባቷን ታጣች። ስለዚህ ማለት ነው ወገኖቼ በቀል በበቀል መመለስ ባያስደስተንም አሁን ግን ግዴታ ነው። ይሄን ነገር ስናደርግ ኤርትራኖችም ታስፈልጉናላችሁ። We need you Eritrean people right now። ኤርትራኖችም ታስፈልጉናላችሁ። የኤርትራ ኤምባሲም ከዚህ በኋላ ያስፈልገናል። በእናንተ ስም እየተነገደ ያለ የኤርትራ ኤምባሲም ትሰማላችሁ። ማንም ባለድርሻ አካላት ይሰማል። ዛሬ ላይ ይኸው አንድ ኤርትራዊ ከኤምባሲ ጋር contact ያለው ሰው እዚህ ይኖራል። በጣም ብዙ የኤርትራ ደጋፊዎች እዚህ ውስጥ አላችሁ። እዚህ page ላይ በጣም ኤርትራ የሆነው የዚህ page ደጋፊ ከ20 በላይ አለ። ከ20 በላይ ኤርትራዊ በየቀኑ 20 ቢያንስ ቢያንስ አነሰ ከተባለ 20 ኤርትራዊ የዚህ page ደጋፊ አለ። 20 ኤርትራዊ ውስጥ እያንዳንዱ አንድ ከኤምባሲ contact ያለው ሰው አለ። ከ20 ውስጥ ለኤምባሲ contact አድርጉና ኤምባሲው በአስቸኳይ እኛን ደውሎ contact ያድርገን። ሁላችንም እጅ ለእጅ መስራት አለብን። የህግ ሰዎች፣ ሶስት የህግ ሰዎች አላችሁ። ለንደን ከተማ ላይ የምትኖሩ፣ ከለንደን ውጭ የምትኖሩ እናንተም ታስፈልጋላችሁ። ህብረት ነገ live ቪዲዮ አንገባም። በዚህ ጉዳይ ላይ የትግራይ ሊግ የተባለው እኔን ለማስገደል፣ እኔ በጣም ደፋር ነኝ። እኔ የመጨረሻ ደፋር፣ የመጨረሻ ይኸውላችሁ ልንገራችሁ፣ በጣም ደፋር ጨካኝ። እኔ በጣም እውነቴን ነው የምላችሁ፣ ከልጅነቴ እንደዚህ ያለኝ ነኝ። እኔ ከልጅነቴ አንድ ታሪክ ልንገራችሁ። የ7 ዓመት ልጅ ሆኜ አባቴ አንድ ነገር አድርግ ሲለኝ እኔ አላረግም። አስሮ አስሮ ሲገርፈኝ ማለት ነው፣ በጣም ከቁጣ የተነሳ ድንጋይ በቲሸርቴ ላይ ሰብስቤ ቤቱ ላይ ለቀዋለሁ ድንጋይ። ይሄን ታሪክ በደንብ ከኔ አብሮ አደጎች ቤተሰቦች ያውቃሉ። እንዳለ የዛ ከተማ ማንም ሰው ያውቃል። ድንጋይ ቤቱ ላይ ለቀዋለሁ፣ ቤቴ ቆርቆሮ ላይ። በጣም እብሪተኛ ልጅ ነኝ። አባቴ እንዴት ይገርፈኛል ብዬ ድንጋዩን ለቄ ምናምን በቃ ማንም ሰው አይዘኝም። በነገራችን ላይ እኔ በጣም ሯጭ ነኝ። በጣም እኔ እንደውም አገር እንደዛ ነው ልጅ እያደግኩ ነኝ። አሁንም ያ እብሪቴ ማንም ምንም ነገር አያደርገኝም። ያውቃል ማንም ሰው ያኔ ለመናገር አለ እግዚአብሔርን እውነቴ ነው። ሱዳን ላይ ታውቀኛለህ። ሱዳን ላይ እየተሰደድን ምን እያል የኛን እህት አውርደህ ልደርብ እየደፈርክ አንተ የትግራይ ልጅ ሆነ ልት ለማስደፈር በሱዳን ለማስደፈር ስትሄድ እንዴት እንደተናነቁ ታውቃለህ። ታውቃለህ፣ ገባ ታውቀዋለህ፣ እንተዋወቃለን። እዛ ላይ ተናንቄ ምን ብዬ መጨረሻ ላይ ብቻዬን ሆንኩኝና ብቻዬን ሆኜ ምን ብዬ በመሳሪያ አፈሙዝ ጫፍ ላይ ተደግፈ ምን ብለህ አሸነፍከኝ ካልገደልኩ አልከኝ፣ እገልሃለሁ አልከኝ፣ አቀባብለህ ግድ የለም ልኑር መኖር ስላለብኝ ብዬ አንጀቴ እየተቃለጠለ እብር ምን ብዬ ልንገርህ፣ ሳስታውሱላ ልጅቷን ሳስታውሱላ ያመኛል፣ ያመኛል፣ መናገር ያቅተኛል። ከወንድሟ አጠገብ ነው እቺ ልጅ ከወንድሟ አጠገብ ወርዶ ነው ወንድምየው ነበር። እህትየው ትንሽ ቆንጆ ነገር ነች። ይሄ የትግራይ ተወላጅ የነበረው አንስቶ ነው ለሱዳን በሱዳናዊ ደላላ ለማስደፈር እንትን ያለው እና ያማል ብቻ። እኔ ከኔ ከወንድምየው በላይ እብሪተኛው ነኝ የነበረው። እንዴት የኔ እህት ትደፈራለች? እንዴት የኔን እህት አንተ ኢትዮጵያዊ ሆነህ ለሱዳናዊ ታስደፍራለህ ብዬ ተናንቄ መጨረሻ ላይ አቀባበለብኝ። ከዛ በኋላ የራሷ የገዛ ወንድምየው የእህትየው ወንድም እባክህን ተው አለኝ። እባክህን ተው በቃ ግድ የለህም ይሄም ያልፋል፣ ግድ የለህም ተው እያል ምን እያል እኔ አለቀስኩኝ። ከዛ በኋላ ወንድምየው ያባብለኛል አል ምናል መጨረሻ ላይ ብዙ ታሪክ አለ ብቻ በጣም ብዙ ሰው ሞተ። ምናል እንደው ይሄ ልጅ ያውቃል በጣም ይሄ ልጅ ያለህበት ሀገር እንደው መናገርም አያስፈልገኝም። ይሄን ነገር ትሰማለህ፣ በደንብ አድርገህ ታሪክ ታውቃለህ። እኔ እናንተ ተርፈናል። ከ19 ሰው ውስጥ 21 ሰው ነው የተረፍነው። ለምልክት አንተ ይሄን ነገር ታውቃለህ። እኔ ሚዲያ ላይ ስላለው የትም ሀገር ብትገባ እኔን አትረሳኝም። ይሄን ታሪክ ስለምነግርህ በወቅቱ የኔ ስም በየቦታው ላይ የተለያየ ስም ነው ያለኝ። በነገራችን ላይ በጣም ብዙ ስም ነው ያለኝ። እኔ ሰው በታሪክ ነው ስም የሚሰጠኝ እና በወቅቱ አንተ የምታውቀኝ ማለት ነው በደንብ አድርገን እንተዋወቃለን። ስለዚህ ማለት ነው ልብ በል የኔ ወንድም፣ ያንን ታሪክ ይሄን ታሪክ ከሰማህ ማለት ነው አሁን በትክክለኛው ስሜ በቶሎሳ ነው ያለሁትና ማለት ነው። እንግዲህ እባክህን እኔ ከሀገር ቤት ፈድል ከሀገር ቤት እንትን ጎንደር ላይ ይሄማ ካላየው አላምንም የሚል ልክ ይኸውልህ እጁ ኢየሱስ ክርስቶስ እንትን ሲሰቀል ካላየው አላምንም የሚል ቶማስ ተባለ። ይሄ ልጅ እንደዛ አይነት ነው፣ ካላየው አላምንም ብዙ ነገር በጣም ደፋር ልጅ ነው ቶማስ ብሎ ሰጡኝ። እንደዚህ አይነት ቶማስ ሰጣችሁኝ። በሱዳን ላይ እንደዛ ነኝ፣ በረሃ ላይ እንደዛ ነኝ። ከዛ በኋላ መጣችሁ ሊቢያ ላይ መታችሁ፣ በጣም ብዙ ስም ተሰጥቶኛል። ምን ያልሰጣችሁ ስም የለም። እንግዲህ ጃክ ብላችሁ ሰጣችሁኛል። በኋላ በመንከራተት ጃክ የተላችሁበት ምስጢር እናውቃለን። ከታይታኒክ የተነሳ ሮዝና ታይታኒክ በኋላ ተሰቃይቶ ምን ብሎ ከዛ የተነሳ እኔ ባህር ላይ እየተሽከረከርኩ ሄጄ ተይዤ ስመለስ፣ ተይዤ ሊቢያ ስመለስ፣ አንዳንዴ ቱኒዚያ ስገባ ጣሊያን ገባ ብዬ ቱኒዚያ ደስ ብሎ ሲገባ አላሁ አክበር ሲልብኝ በቃ የኔ ታሪክ ብዙ ነው። አላሁ አክበር ይልብኛል። እንዴ ጣሊያን ሀገር አላሁ አክበር ይላል እንዴ ብዬ ደንግጬ ምናምን ከቱኒዚያ በጣም ብዙ ነገር አለ። እኔ በዛ የተነሳ ነው ጃክ ብሎ የተሰጠኝ። እንደው ልጁ እንኳን ሞቷል፣ አንበሴ ይባላል። የጨርቆስ ልጅ ነው። ይሄን ልጅ ይሄን ስም ያወጣልኝ። በጣም ብዙ ጓደኞች አሁን እዚህ ለንደንም አሉ ያውቃሉ። ጃክ ብሎ የሰጠኝ እሱ ልጅ ነው። እሱ ልጅ እንኳን አሁን ለንደን ላይ ቅርብ ጊዜ ነው የሞተው። በጣም ብዙ ስም አለ። የኔ ስም እዚህ ጋር እዚህ ለንደንም ከገባ በኋላ ቼልሲ አላችሁኝ። እንግዲህ ፊንስበሪ ላይ እዛ ፊንስበሪ ማለት አርሴናል አለ ነው። አርሴናል ደጋፊ ሆነ እኔ አንተው ላይ ተቀምጬ ቼልሲን እደግፍብሃለሁ። እኔ እንደዚህ ያለ ልጅ ነኝ። እዛው ቤትህ ላይ ተቀምጬ እዛው አርሴናል ደጋፊ ሆነ እኔ ቼልሲን እደግፍብሃለሁ። ቤትህ ላይ ተቀምጬ እኔ አልፈራህም። እንግዲህ አንድ ደጋፊ ማለት ከተቀምጠ ሌላ መደገፍ አችልም። እዚህ እንግሊዝ ላይ በጣም በቃ ምንም ቲሸርቱን ለብሰህ ከሄድክ ልትመታ ትችላለህ። Risk ነው። እኔ ግን ይሄን ነገር አላውቅም። እብሪተኛ ነኝ እኔ። ይሄ ለብሼብህ ነው መጣ የቼልሲን ቲሸርት። ቼልሲ አሉኝና ምንም የማይፈራ ቼልሲ አሉኝና ቁጭ አደረጉኝ። እንግዲህ ስም የተለያየ ቦታ በታሪክ ስም ይሰጡኛል። ስለዚህ ወገኔ አንተ ወንድሜ ወደ ቦታው ልመለስና ያንተን እህት ስትደፈር እኔም በጥይት ሲቀባበልብኝ እባክህ ተው ብለህ ትተን ሁሉ ነገር መጨረሻ ላይ ለታሪክ የተረፍ ነው። አንተ ከገባ የትም ቦታ ሁን ምንም ደውልልኝ። እንግዲህ እንደዚህ አይነት የተፈጠረ ነገር አለ የትግራይ ተወላጆች። ስለዚህ አሁን በቀል በበቀል መመለስ ይኸውልህ አያስደስትም፣ አያስደስትም። ኢትዮጵያዊ ናቸው የትግራይ ተወላጆች። ግን ጣቴ በሰበሰ ብለን ቆርጠን እየጣልን አይደለም። ግዴታ ስለሆነብኝ ለእኔ አንድ ነገር ተቀጥሮብልኛል። ምን መረጃው ደርሶኛል። የሶማሌ ተወላጅ የሆነ እዚህ ሀገር የተወለዱ በቦታ ላይ ይጣላሉ ወገኖቼ። እነዚህ ልጆች ቦታ ላይ እቃ ለመሸጥ ለምሳሌ ምንድነው መሰላችሁ drug ለመሸጥ አንድ ከ16 ዓመት ቦታ ሆኖ እዚህ ጋር የሚሸጥ ልጅ እዚህ እሱ ሰፈር ከመጣ ይገለዋል። እዚህ ጋር መጥቶ ለምን ሸጥክ ብሎ ይገለዋል። እንደዚህ አይነት ልጆች ፎቶግራፍ ተሰጥቶ የኔ ፎቶግራፍ ተሰጥቶ ትግራይ ሊግ የሆነ የትግራይ ሊግ የኔን ፎቶግራፍ በማባዛት በየሰፈሩ ላይ የኔን ፎቶግራፍ በትኖታል። ይሄን ነገር ደግሞ በ evidence አግኝተነዋል። ስለዚህ አሁን በቀልን በበቀል መመለስ ባስደስትም ትግራይ ሊግ የተባለ ትግራይ ሊግ የተባለ ትግራይ ሊግ የተባለ ለንደን ላይ ምን ብዬ ልንገርህ፣ እብሪተኛ ነኝ፣ ግን እብሪተኛ እንደሆንኩ ታውቀኛለህ። ፊት ለፊት ላይ ምን አይነት ልጅ እንደሆንኩ ታውቀኛለህ። እንተዋወቃለን። ከበረሃ ጀምረን እንተዋወቃለን። ከበረሃ ጀምረን ምን አይነት ልጅ እንደሆንኩ ታውቃለህ። ተፈጥሮዬን ታውቃለህ። ምን አልነግርህም። ወንድ ልጅ ስለ ራሱ ብዙም አይናገርም ስለምታውቅ ማለት ነው። ምንም እንደማታመጣ አውቀዋለሁ፣ ግን ምን ላድርግ? አሁን ግን በቀልን በበቀል መመለስ ባስደስትም ነገ ግዴታ ማለት ነገ ግዴታ እናንተ ላይ ሁሉም ሰው በህብረት ጠበቃዎች፣ እኔ አሁን የገዛኝ ነገር ነው። በዚህ ጉዳይ ላይ መበቀል አለብን። ይሄ ትግራይ ሊግ ለንደን ላይ መፍረስ ብቻ ሳይሆን እነዚህ መማሪያ ሊሆኑ ይገባል። መቀጣጫ መሆን አለብን። እያንዳንዱ ቤት address ኡ የምታውቁ ሰዎች ከዚህ በኋላ ሁላችሁ መተባበር አለባችሁ። እያንዳንዱ ቤታቸው መተባበር አለባችሁ። ሁለተኛ እዚህ ጉዳይ ላይ ህብረት የምታደርጉ የቤት address ኣቸው፣ ስማቸው፣ ምናቸው ሁሉም ሰው ማጠቃላይ ይሄ ማታ ህብረት አድርገን ዘመቻ ፀሐይ ግባት መፍጠር አለብን። ከዚህ በኋላ እዛው ወደዛው ምን ወደ ሳዋ እንልከዋለን። እዛ ጋር ደግሞ ሳዋው ደግሞ ኢሳያስ ደግሞ እንግዲህ አፉን ከፍቶ እዛው ጋር ይበለዋል ማለት ነው። ምን ችግር አለው? አፉን ይዞ ላጥ ያደርገዋል ማለት ነው። ሳዋ እንልከዋለን። ስለዚህ ኤርትራኖች የኤርትራ ኤምባሲ ያስፈልገናል። በዚህ ጉዳይ ላይ ቪዲዮ እንሰጣችኋለን። ባለፈው ቪዲዮ የምንሰጣችሁ እራሳቸው የትግራይ ተወላጅ ሆነው የተናገሩ ቃላት እዚህ ሀገር የትግራይ ተወላጅ ሆኖ በኤርትራ case ሰጥተው የተናገሩትን ቃል ያንን ራሱ evidence ነው። ሁለተኛ የትግራይ ሊግ ሆኖ የትግራይ ምስረታ ላይ ኬክ እየተቆረጸ ሻምፓኝ እየረጨ የነበረው የትግራይ ሊግ መሪ የነበረው ማን ነው? እሱ ይሄ ሰው ማን ነው? በምን case ነው የወጣው? ማን ነው ስሙ? አድራሻውስ? እንተዋወቃለን። ስለዚህ ዋና ትኩረት ዋና አውራውን ነው ማለት እነሱ ገዛኝ ነው አይደል? ስለዚህ ይሄ ሰው ደግሞ ማለት ከእንትን ነው የመጣው፣ ከ South Africa ነው የመጣው። South Africa ጋር ግንኙነት አለው። ይሄ ሰው ከ South Africa ግንኙነት አለው ብዙ ነገር ከ South Africa ነው የመጣው። እዚያ ጋር በጣም ጥብቅ የሆነ ይሄ ላይ እግር በእግር እግር በእግር መራመድ አለብን። አሁን እንግዲህ ወይ ነገ ልወጣ ትችላለህ፣ ወይ ከነገ ወዲያ ከዚህ ሀገር ልትሄድ ትችላለህ። ግን እግር በእግር ከዚህ በኋላ አሳደ በለው አንተ ላይ ተመጥቻለሁ። ጊዜ ጉዳይ አስገድዶኝ ማለት አንተ እኔን ለማስገደል ለሶማሌ እንደሰጠህ ሁላ እኔ ደግሞ አንተን ለማስገደል እኔ ህግን አውቃለሁ። የትኛው ነው criminal law፣ የትኛው ነው የሚያስቀጣው፣ የትኛው ነው እንትን የሚለው በደንብ ጠንቅቄ አውቃለሁ። ግን ይኸውልህ እኔ እናንተ ላይ ይሄን አደርጋለሁ ብዬ አልናገርም። እኔ የምናገረው በህግ እናንተን ለህግ ለፍርድ አቀርባለሁ። ስለዚህ ለንደን ያለው ጠቅላላ ዛሬ ልትደውሉ ይገባል። የምትደውለው መረጃ መለወጥ ነገ ስራ ፀሐይ ግባት እንጀምራለን። Time ባለን ሰዓት live እንገባለን። አሁን መጀመሪያ ገዛኸኝን መበቀል የምንችለው በእንደዚህ አይነት እዚሁ ጎረቤታችን ላለ እዚህ ጎረቤት ከዚህ በኋላ ሌላው አውሮፓ ያለው ጠቅላላ እያንዳንዱ የትግራይ ተወላጅ የሆነ ጀርመን ያለው፣ ኖርዌይ ያለው ሁሉም ቦታ ላይ በኤርትራ case ይሰጡ። እናንተ ከዚህ በኋላ የሆነ በቃ ግብረ ኃይል መፈጠር አለበት በእያንዳንዱ ቦታ ላይ። በቀል በበቀል መመለስ ባያስደስትም እያንዳንዱ ከዚህ በኋላ የትግራይ ተወላጅ ሆኖ ይኖራል አንገቱን ደፍቶ። እኖራለሁ ካለ አንገቱን ደፍቶ፣ አይ አልኖርም በእብሪት እኖራለሁ፣ እዛም የኔ አባት ይገላል፣ እዚህ አስፈራርቼ አንተን አስገድላለሁ፣ አስቆማለሁ፣ አስፈራርቼ ውጪ እንዳወጣ እንዳትቆም አደርጋለሁ። የለም ጊዜው በቃ በቃ መረረ። በቃ ከዚህ በኋላ ህብረት ያስፈልገናል። ለዚህ ህብረት የሚያስፈልገን ጠበቃ፣ የኢትዮጵያኖች ጠበቃ አንድ ላይ መስራት ከ undercover ናችሁ። ይሄን አርጉ፣ ይሄን አርጉ፣ ይሄን አድርጉ፣ በዚህ ጋር ይሄን አርጉ፣ በዚህ ጋር ይሄን ይሄንን። ሁለተኛ አስተርጓሚዎች በእያንዳንዱ ሀገር ላይ undercover ሆናችሁ ማስተርጎም ትችላላችሁ። አስተርጓሚዎች ስልካችሁ እናንተ በዚህ በዚህ በኩል ላይ በእንደዚህ እንደዚህ ይሄን ነገር አለ። በየትኛው ሀገር ላይ ደግሞ አስተርጓሚ በነፃ ማስተርጎም ትችላላችሁ። ግን በራሳችሁ አስተርጓሚ ማስተርጎም ትችላላችሁ። ምክንያቱም የወያኔ አስተርጓሚ አለ። አስተርጓሚ ራሱ ወያኔ የሆነ አለ። ስለዚህ ይሄንንም ነገር መጠንቀቅ አለብን። ስለዚህ አስተርጓሚ ላይም ጥንቃቄ መናገር አለብን። ምስጢር ምናምን አሳልኮ የሚሰጥ። ስለዚህ የኛ አስተርጓሚዎች እናንተ እናንም ለመተባበር አለበት። ይሄንን ነው የምንለው። በብዙ ነገር አሁን ሰዓት እርስ በራስ አስተርጓሚዎች መጠላለፍ፣ ህግ ሰዎች መጠላለፍ፣ በጣም ብዙ ሰዎች እየተጠላለፍ አንድ ላይ እየተደመር ማድረግ የምንችለው አሁን እነሱን ይኸውልህ under control። በዚህ በኋላ ዲያስፖራ ላይ የገደለው እኛን አንገት ለማስደፋት ከዚህ በኋላ የትግራይ ልጅ አንገት መድፋት አለበት። አንገት መድፋት ሳይሆን እንዲህ እንደ ሳሰሪ ይኸውልህ አንገቱን እንዲህ እየደፋ መሄድ አለበት። እግዚአብሔርን ከዚህ በኋላ ገዛኸኝ ሞቶ ከዚህ በኋላ የለም፣ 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 የለም መተኛት። አንተ እየሰማን ባለህበት ቦታ ላይ ይሄን ነገር ማድረግ ከዚህ በኋላ በኤርትራ case ነው። ማን ነው በትግራይ በኢትዮጵያ case ሰጥቶ ወረቀት ያገኘው? እባክህ ማን ነው በትግራይ ስም የትግራይ ላይ አንድ ጥይት ተተኩሷል። ትግራይ ላይ 27 ዓመት ሙሉ አንድ ጥይት ተተኩሶ ሰው ሞቷል። እንዴት ነው ታዲያ case ሊሰጥ የቻለው? በየትኛው ነው? እነሱ እየገዙን እነሱ ከእንደገና case ሰጠው እነሱ ደም አንድ ደም ሳይፈስ አንድ ጥይት በአንድ በ27 ዓመት ትግራይ ላይ ሳይተኮስ በአንድ ጥይት ተተኩሶ አንድ ሰው ሳይጎደል እንዴት ነው asylum seeker የሚወስደው? Guys, guys, just wake up. Just እስቲ ራስህን ጠይቅ። እስቲ ምን እያረኩ ነው በል እስቲ። እስቲ ኢትዮጵያዊነት እስቲ ይሰማ እስቲ ኢትዮጵያዊነት እስቲ ውስጥ ውስጥ ይፈጠር። የሚሞተው እኮ ያንተ ወንድም ነው። ማን ነው የሚያስገድለው? ማን ነው የሚያስጠቁመው? እስቲ አንዳንዴ ልብ ብለህ ስማ እስቲ። ስለዚህ እነዚህ ሰዎች ይኖራሉ፣ አብረን ኑር። ዲያስፖራ ላይ እዚህ ጋር እየተገደለ ያለው ማን ነው? እሱ የሚያስገድለን እነዚህ ሰዎች ናቸው እኮ። ስለዚህ ከዚህ በኋላ በቀል በበቀል መመለስ አያስገድልም፣ አያስደስትም። ግን አንገቱን ደፍቶ መኖር አለበት። እያንዳንዱ ከተማ ላይ ከዚህ በኋላ ሁለት ሁለት ሰው ሶስት ሰው pick ተደርጎ ወደዛው መመለስ አለበት። ከዚህ በኋላ እሱን ማድረግ አለብን። ይሄንን ነው ከዚህ በኋላ ስራችን ብለን ይሄንን በየአካባቢው ላይ መደራጀት፣ ይሄን ነገር ማድረግ። ከዚህ በኋላ የትግራይ ተወላጅ ሆኖ እኔ ትግሬ አይደለሁም ዘሩ ነው ግን እኔ ትግሬ ነኝ ብሎ ወያኔ ሓርነትን ደግፎ የመናገር አለ መሳቀቅ አለበት፣ መሳቀቅ አለበት። ይሄንን የምታደርገው ታዲያ አንተ ህብረት ያስፈልጋል። ይሄንን ነው የምለው። ገባ? ስለዚህ ገዛኸኝ እልህ ቁጭት ውስጥ ነው የሚከተል። ገዛኸኝ መሞት እልህ ቁጭት ህብረት ውስጥ ያስገባል። ይሄ ቅጭት ብቻ ሳይሆን የራሳችን የምንመልስበት ደም የምንመልስበት በእንደዚህ አይነት ደም ገለህ አይደለም በደም የምትመልሰው ወገኖች፣ ገለህ አይደለም። ለምንድን ነው ለምን ትገላለህ? አትበቀለውም እንዴ? ባለህበት ምን ታደርገዋለህ? ባለህበት ከዚህ በኋላ control አድርገህ ሳሰሪ ደፊ አንድ ሳሰሪ ደፊ አድርገህ ራሱ ማለት ገለልተኛ አድርገህ ከዚህ በኋላ እኔ ሊቀ ሰይጣን ወያኔ ወያኔ ያለው ብሎ እንዲክድ እንዳይሰበሰብ ሲሰበሰብ ከዚህ በኋላ የወያኔ ሓርነት ትግራይ ስብሰባ ላይ የሚሄድ በኤርትራ ፓስፖርት የወሰደ ነው። ኤርትራ ፓስፖርት ወስዶ የትግራይ ስብሰባ ላይ የሚውል የትግራይ ስብሰባ ላይ መቆም አንድ evidence ነው። ሰዎች እባክህን እንተባበር። ጠበቆች አሉ፣ ኢትዮጵያዊኖች አሉ። እንዴ አንዳንዴ እኮ ይገርመኛል።
እንዴት ነው ሰው በኤርትራ case ሰጥቶ በወያኔ ሓርነት ትግራይ ስብሰባ ላይ የሚገኝ? ወጥተው በድፍረት እኮ ሲሄዱ እኮ ወንድ የለም እኮ አፕላም እንትን ሪፖርት የሚያደርግ። ሸሚዙን ለብሶ ህጉን ስለማያውቅ ሸሚዙን ልብሱን አላጥቦ መኪና እየነዳ ልቦ እያበጠ ስብሰባ ላይ ይገባል። አንተ ፊት ለፊት ላይ አንተ ወያኔ ወያኔ ብለህ እንትን ትላለህ። Detail ኡን አትፈልግም። በእንትን border agency ላይ ኢሚግሬሽን ላይ ገብተህ fake detail ነው ብለህ እዛ ጋር ሪፖርት አታደርግም። ለምን ህግ አታውቅማ? ለምን እኛ አልተማርንም ማለት ይቻላል። እኛ እውነትም እንደው እውነት በቁማችን ሙተናል። ዲያስፖራ እውነትም ሰድቦናል። እውነትም አንተ እንትን እየበላ ነው የምትኖረው። በቃ እውነትም አንተ በርገር ብቻ ነው መብላት። እውነትም እንኳንም ሰደበው በርገር ብሎ። ለምን ወንድነት አይታይ፣ በቀልነት አይታይ፣ መልስ መመለሳችን ምን እውነትን ነው በተሰደብ ፎቶግራፍ አንተ ይሄ ወያኔ ነው ትላለህ። ስማ ይሄ ሰው ማን ነው? ከዚህ በኋላ ሊቀ ሴጣን ወያኔ ብር መሰብሰብ አይደለም እንዳይሰበሰብ እናታርገዋለን። ገባ? በዚህ አይነት ነው በዚህ የምወጣት የምችለው። ይሄንን ግፍ የወለደ ትውልድ ሁሌ ማለት ነው በራሱ የተነሳ ላይ ግፍ የወለደ ትውልድ እነዚህ ዲያስፖራ ላይ ዘመቻ ጀምሯል። ይሄንን ግብ ለማድረስ እንሞክር። ስለዚህ ይኸውልህ እኔ ለመግደል እኔ ተስፋ ብዙ ተስፋ እንትን የምለው ይሄንን ነው። ከዚህ በኋላ ይሄንን ሳታደርግ ማለት ነው እኛ ጋር እንትን አትበለኝ፣ እኔ ተቃዋሚ ነኝ አትበለኝ። ፎቶግራፋቸው መለጠፍ ብቻ አይደለም በቃ detail ኡ መወጥ መሯሯጥ። ከዛ በኋላ የኛ ሴቶች አሉ፣ የኛ ክብሪት የሆኑ ሴቶች አሉ። እነሱስ ምን አባታቸው ይሰራሉ? ምንድን ነው የሚሰሩት? ምን አባሽ ነው የምትሰሪው አንቺ? እነሱ እኮ ሴተኛ አዳሪ ሆኖ ደርግን ሰልሎ እዚህ ደርሰዋል። አንቺ ታዲያ ምንድን ነው የምትሰሪው? ወይ ከኢትዮጵያ ከኛ ሴቶች መላቀቅ አለባቸው ወይ ደግሞ ራሳቸው የራሳቸው ሰው ጋር መድረስ። ከዚህ በኋላ የምትተባበሪ ባልሽ ከሆነ ለዓላማ ሲባል የባልሽን detail መስጠት፣ ለዓላማ ሲባል የባልሽን detail በቃ በመሮናል። የባልሽን detail መስጠት ዓላማ ነው። በቃ እነሱ ለዓላማ ይሄ የሰለሉ ምን አድርገው ነው? ምን አድርገው ነው? ለዓላማቸው ሴተኛ አዳሪ ሆኖ ገላቸውን ሽጠው ኮሎኔሎችን ሰልለው ነው እዚህ ጋር የመጡት አስገድለውት። ስለዚህ ለዓላማ ሲባል ግደሉት አለ። ሴቶች የትግራይ ተወላጅ ጋር boyfriend፣ girlfriend፣ ባልሽ ሁሉ ነገር የሆነውን detail አሳልፈሽ የመስጠት ግዴታ እንጂ ውዴታ አለብን። ለዓላማችን ሲባል ይሄንን ነው የምንለው። የመጨረሻ ጥያቄ እናንተንም እንጠይቃለን። ይሄን ነገር የማያደርግ ሰው የኢትዮጵያዊነት ዓላማነት ባርነትን ኢትዮጵያ ባርነትን ለማስቀጠል ለባልሽ ወይ ለባልሽ ብለሽ ወይ ለባልሽ ብለሽ ወይ ለ boyfriend ሽ አገርሽን የሸጥሽ አገርሽን የካድሽ ህዝብ ላይ እንደ አባዱላ ህዝብ ላይ የግድያ አዋጅ እንደወሰሽ ቁጠሪ። Thank you so much። እኔ በዚሁ ነው የምጨርሰው። መልካም አዳር ይሁንላችሁ። ይሄን ነው ብለው መልካም አዳር ይሁንላችሁ። የመጨረሻው ጠንከር ያለ ነገር ነው ያስተላለፍኩላችሁ። ሴቶች ልብ ያለው ልብ ይበል፣ መስማት ያለው መስማት። ለዓላማ ሲባል ዓላማ መሞት፣ ለዓላማ የማይሞት ነገር የለም። ለኢትዮጵያ ዓላማ ስንል ማንኛውም ነገር መሞት አለበት፣ መስዋዕት መክፈል አለብን። ለዓላማ ይሞታሉ። ለዓላማ ማንኛውም ነገር ለዓላማ ሲባል ሁሉም detail ቁጭ ቁጭ date of birth ኡን ሁሉ ነገር በተለይ የፓስፖርቱን ቁጥሮች በጣም ሙሉ መረጃዎች በተለይ date of birth ኡ ቀላል date of birth ኡና ስሙ ይኸውልህ ትክክለኛ ስሙና date of birth ኡ ከተገኘ ቻው አለቀ በቃ። ስለዚህ ይሄን ነገር በጣም ብልጥ ሴቶች ደግሞ አላችሁ እዚህ ጉዳይ ላይ እናንተ በተለይ ደግሞ አንዳንዶቻችሁ ለበቀልም ቢሆን ከከዳኝ ብላችሁ ለበቀልም ቢሆን የያዛችሁ ደግሞ አላችሁ። በጣም ጮካዎች አላችሁ። እናንተም ራሳችሁ ያን detail ልቀቁት። ለበቀልም የያዛችሁ የትኛውም ነገር ላይ ይሁን የትኛውም ነገር ላይ ይሁን ማንኛውም detail ላይ ልቀቁ። እኔ detail ኡን ነጉጪ ላይ ይኸውልህ እኔ detail ኡን እበትንላችኋለሁ። ጀርመን ካለ የጀርመን detail date of birth ኡንና ስሙን የትግራይ ተወላጅ ነው። ጀርመን ላይ ካለ የሚያስፈራራ አገር የሚሸጥ ጀርመን ላይ ያለው ለእኔ ስጡኝ። ጀርመን ላይ አሉ ኢትዮጵያኖች፣ ለእነሱ አሳልፌ እሰጣለሁ። እነሱ ደግሞ እንዴት አድርጎ መቀጣጫ እንደሚያደርጉ አሳያቸዋለሁ። ሁለት ሆላንድ ላይ ያላችሁ እንዲህ አይነት detail የያዛችሁ ሴቶች አላችሁ። ለበቀልም ቢሆንና ለበእርግጠኝነት ለሆነ ነገርም ቢሆን የያዛችሁ አላችሁ። እናንተም አሳልፋችሁ ስጡ። ይሄንን ነው የምለው። በዚህ አጋጣሚ ጣሊያን፣ እያንዳንዱ ፈረንሳይ፣ ሁሉም ሰው በተለይ ሴቶች በጣም ብልጦች ናቸው። ከአሁን በፊትም የምታውቁ፣ ከአሁን በፊትም ከድቷችሁ፣ ከአሁን በፊትም እናንተ ላይ ተጫውቶ፣ ከአሁን በፊትም እናንተ ላይ አላግጦ በኢትዮጵያዊነታችሁ እናንተን አዋርዶ ያረገ ሰው አለ።
ስለዚህ እናንተ ከዚህ በኋላ ያንን detail አሳልፋችሁ ስጡ፣ እኛ እንቀጠዋለን። ምክንያቱም እንትን በቀል በቀልን ይመልሳል ይባላል። ይሄ ነገር ግዴታ ስለሆነ ምን ታደርገዋለህ? አሁን ግዴታ በቃ የገዛኝ ነብሮ መሞት እዚህ ላይ ያስገብቶናል። Thank you so much። ይሄንን ምነው እንግዲህ እሱ ባለው report all immigration የሚለው ያው እዛ ጋር link ኡን ራሱ የለቆላቸዋል። ከዚህ በኋላ በቃ ይሄ ነው፣ በቃ ምንም ነገር የለም። ይሄንን ነው የምንለው ወገኖቼ፣ በጣም ወዳችኋለሁ። በነገራችን ላይ ሁሉም ሀገር ያለው detail ኡን ይሰጠኝ። እያንዳንዱ ሀገር ላይ ብዙ ሰው አለ። እያንዳንዱ ማላውቀው ሀገር የለም። ዲያስፖራ የተባለው ጠቅላላ ማላውቀው የለም። ይሄንን መነግራችሁ ሁሉም ቦታ ላይ ግሪክ ብትል፣ ጣሊያን ብትል፣ ስዊዝ ብትል፣ ፈረንሳይ ብትል፣ የትም ቦታ ላይ ኖርዌይ ብትል፣ የትም አውሮፓ ሀገር ላይ ይሄንን ነው የምለው። እንኳን እሱ አይደለም ኢትዮጵያኖች ብዙ ጊዜ የማይሄዱበት የት ሀገር እንደሆነ ነገራችሁ፣ ሩማንያ የምትባል ከተማ አለች። ሩማንያ ላይ በአጋጣሚ ይኸውልህ በጣም ድሃ ሀገር ነች። እውነት አንድ ነገር ላስቃችሁ። እዛ አካባቢ ላይ በምን መሰላችሁ በኢትዮጵያ ምናምን የኢትዮጵያ መንግስትን ልኳቸው እዛ ከድተው እዛው ጥገኝነት ይጠይቋል። እነሱ እንኳን አሉ አውሮፓ ጋር የማይካሄድበት ሩማንያ፣ ሩማንያ ራሱ ሰዶ የትም ቦታ ላይ እዛ ጋር ኢትዮጵያኖች አሉ። እዛ ጋር እንኳን አላውቅም። ስለዚህ ወገኖቼ እንደው ለምንትን ነው የትም ቦታ ማውቃለሁ ለማለት ነው ላስረዳችሁ ፈልጌ ነውና ስለዚህ ይሄን ነው ብላችሁ ወገኖቼ እወዳችኋለሁ። ዛሬ እንግዲህ ያው የተግባር ስራ ነው ያሳየኋችሁ። በጣም ብዙ ነገር እንደተማራችሁ አውቃለሁ። በተለይ ሴቶች ከአሁን በፊት የተጎዳችሁ ከዚህ በኋላ ከአሁን በፊት የትግራይ ልጅ መቼም እንዴት እንደሚጎዳችሁና እንዴት በኢትዮጵያዊነታችሁ እናንተን የሆነ ነገር ይጠቀምባችሁና ለማግባት ሲል የትግራይ ልጅ ያገባል። እናንተ ጋር girlfriend ሆኖ ኑሮ ምን ብሎ በአንቺ ላይ ተጫውቶብሽ የአንቺን ሰዓት በልቶ የአንቺን ሰዓት አቃጥሎ ወይ አንቺን አስወልዶ የአንቺ ስቃይ መከራ ብልቶ ሌላ ሰው እንዳታገቢ ከኑሮ አውጥቶሽ ትምህርት እንዳትማሪ ከትምህርትሽ ጋር አስተጓጉልሽ ብዙ ነገር ያደርጋሻል። ከዚህ በኋላ አንቺ ነሻ ምን ትሰሪያለሽ ታዲያ? ሰዓትሽን አትጠብቂ። ምን እየሰራሽ ነው? አሁንስ ምን ትሰሪያለሽ? አንቺ እንዳትማሪ፣ አንቺ እንዳታገቢ ያን ሁላ ሰዓትሽን የበላ ምን እያደረግሽ ነው ታዲያ? ምንድን ነው የምታደርጊው? ምን እያደረግሽ ነው ያለሽ? አሁንስ detail ኡን አትሰጪም? አሁንስ በኤርትራ ስም የሰጠውን detail ኡን ሰጫለሽ አትሰጪም? Date of birth ኡን የምንፈልገው ይኸውልህ፣ date of birth ኡን ስሙ በቃ። ከዛ በኋላ date of birth ኡንና ስሙን ከሰጠን እዛ fake immigration ላይ እዛ ላይ detail ኡ ላይ ተነግሯል። የህግ ሰው ቅድም የህጉ ሰው እንዴት አድርገው በየቱ ጋር ከዛ በኋላ ከፈለግሽ ራስሽ undercover ሆነሽ ስምሽ detail ሽን ሳሰጪ ይሄን apply ማለት ትችያለሽ። Thank you so much። እሺ በቀል በበቀል መቀለስ መመለስ አስደስትም፣ ግን ጊዜው አስገደደ። ምን እናድርግ? እዛይ ሞተ፣ ምን ላድርግ? ስለዚህ የኔ ወንድም ደግሞ ፈሶ አይቀርም። ከዚህ በኋላ የትኛውም ቦታ ላይ ከዚህ በኋላ ዘመቻ ተጀምሯል። ምንም ማድረግ አንችልም። ይቅርታ፣ እኔ የለኮስኩት ነገር ደግሞ ያው ታውቃላችሁ። እኔ የለኮስኩት ማለት ያው ታውቃላችሁ ዓለም ነው እንግዲህ ስራው ሌሊቱን ሙሉ ስራ ሰጥቻችኋለሁ። የትም ቦታ ላይ ስራ ሰጥቷችኋል። አውሮፓ ላይ ስራ ሰጥቷችኋል። አሜሪካ ላይ ስራ ሰጥቷችኋል። ካናዳ ላይ፣ አውስትራሊያ ላይ፣ ሁሉም ቦታ ላይ። ከዚህ በኋላ ይህን ነው የምላችሁ። ስለዚህ ዋና ግፍ የወለደው ልጅ የለኮሰው የትም ቦታ በየቤታች ላይ ገብቶልሻል። እንግዲህ ሴቶች በቀል በቀል ያላችሁ እርግጠኛ ነኝ ከዚህ በኋላ እንደምንደዋወል። እስቲ ወደዛ ስልክ እንሂድ። መልካም ጊዜ ይሁንላችሁ። ውስጥ በውስጥ እንደዋወል። ቻው በሉ። መልካም አዳር ይሁንላችሁ ውድ ኢትዮጵያኖች፣ እወዳችኋለሁ። እሺ እዚህ ይሄ page መቼም እያባበለ ያለ የሚነግርህ እሽሩሩ አይልህም። ይሄ page ይኸውልህ፣ ይሄ page ማለት እንደ ሚዲያዎች እሽሩሩ የሚባል ነገር የለም። ይሄ page negative እና positive እንደ ሚዲያዎች አገናኝቶ የሚያሳይ አይደለም። ይሄ page ማለት ወዳጅ ልንገርህ፣ negative ን positive ን አገናኝቶ ኤሌክትሪኩን ዘርግቶ መብራት pole አምፖሉን አብርቶ ያሳያል። ያ ማለት ምን እንደሆነ ታውቃለህ? ሁሉን ነገር በጥብጦ ልቡን እያጠፋ አናት አናቱን እያለ ነው የሚነግርህ። እያባበለ የሚናገር positive እና negative አገናኝቶ ከፈለክ አንተ ጨወና አብረህ እንትን ብሎ ወይ ለራስህ አብረህ ምናምን ብሎ አይሰጥህም፣ አብርቶ ይሰጣል። ይሄን ነው የምልህ። እንደዚህ ነው የምናደርገው። ስለዚህ እያባበለ የሚነግርህ page አይደለም። ይሄንን እያወቅህ እዚህ ጋር ስትመጣ ወንድ ሆነህ ና፣ እዚህ ጋር ስትመጪ ቆራጥ ሴት ሆነሽ። Thank you so much። ስልክ አንቀበልም ብዙ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው በሉ።